ተረሻቺ ተረሼ።
ምንድን ነው አቤ?
ስሜን አትጥሪ። አቤ ትላለች እንዴ ደግሞ?
ቆይ ምን አደረግኩ?
እንዴት ነው ያን ሁላ ሰዓት እያንኳኳው ተነስተሽ በርም አትከፍቺው?
ያልተቆለፈ ቤት ከመቼ ወዲህ ነው የሚንኳኳው?
ዝም በይ ደግሞ መልስ ትሰጭኛለሽ እንዴ?
እራት በልታል ወይስ ላቅርብልህ?
ምን አገባሽ ደግሞ? ከመቼ ጀምሮ ነው አንቺ ለእኔ ተቆርቋሪ የሆንሽው?
ምንድን ነው የምታወራው አቢ?
ስሜን አትጥሪ ብያለሁ ሴትዮ፣ በህግ አምላክ።
እሺ አሁን ተኛ፣ በቃ ነገ እናወራለን።
ምን ደግሞ እንደ ሕፃን ልጅ እሽሩሩ ብለሽ ልታሰኘኝ ነው?
እኔ እንደዛ አላልኩም፣ ግን
እንደውም እንድንነጋገር እፈልጋለሁ።
ምንድን ነው የምንነጋገረው?
አላውቅልሽም፣ ብቻ መነጋገር አለብን።
አሁን ጠጥተሃል፣ ተኛና ነገ ጠዋት እንነጋገራለን።
ምን ጠጥተሃል? እና የጠጣውስ ቢሆን በገንዘቤ ፎጭ አድርጌ ነው እንጂ ድሮስ በአንቺ ገንዘብ እጠጣለሁ እንዴ?
አሁን በዚህ ሌሊት መጨቃጨቅ አለብን?
ጨቅጫቃ አንቺ ነሽ። እሺ የዓለም ጨቅጫቃ፣ አንደኛ ጨቅጫቃ። ትሰሚያለሽ? ይኸውልሽ ደግሞ ያለ 80 አስቀምጬ እየቀለብኩሽ እንደሆነ እንዳትረሺ።
አሁን ይህንን ማውራቱ ምን ያስፈልጋል?
ያስፈልጋል። አትርሹ። እሺ ማስታወስ ያስፈልጋል።
ጥሩ፣ እንድንነጋገር ነው የምትፈልገው?
አዋ እንድንነጋገር እፈልጋለሁ።
ዝግጁ ነኝ። ልንነጋገር እንችላለን።
እኮ ተናገሪያ።
እንነጋገር ያልኩህ እኮ አንተ ነህ አይደል? መናገር የፈለግከውን ነገር ተናገርና ተኛ።
ይኸውልሽ ሰሚኛለሽ፣ እንደውም አሁን መነጋገር አልፈልግም። ነገ ጠዋት ይንጋና እንነጋገራለን። ምንድን ነው? ምን ሆነሻል ሳቢ?
እንድንነጋገር ፈልገሃል አይደል? እንነጋገር።
ምንድን ነው የምንነጋገረው?
እሱንማ አንተ ታውቃለህ። ትላንት እንድንነጋገር ፈልጋለሁ ብለህ አይደል? ይኸው እንነጋገር።
የትላንቱ እኮ ትላንት አለፈ። አሁን እሱን ተይውና በቃ ተረጋጊ።
አልረጋጋም። የምረጋጋው ስንነጋገር ብቻ ነው።
በቃ ተይው፣ ምንም የምንነጋገረው ነገር የለም።
አንተ መነጋገር አትፈልግም? ትላንት ካልተነጋገርን ብለህ አምባጓሮ ስታስነሳል ነበር።
እንዴ ለምን ነገሮችን ቀለል አድርገን አናልፋቸውም?
አላርፍም። ዛሬ አንተ ባትናገር እኔ ውስጥ ያለውን የምገነገንበትን ነገር እናገራለሁ።
ምንድን ነው የምትናገሪው?
በስነ ስርዓት አዳምጠኝ።
ምን ማለት ነው?
ቤትህን ረስተሃል።
ስራ ነው የምውለው።
ከኔ ጋር ከምታሳልፈው ጊዜ ይልቅ ከሌሎች ጋር የምታሳልፈው ጊዜ ይበልጣል።
እንዴ ምን ማለት ነው?
ከብዙ ሴቶች ጋር ስትታይ እፍረት እንኳን የለህም። ከበርካታ ሴቶች ጋር እንደምትወጣ አውቃለሁ። ከዛሬ ነገ ትሻሻላለህ ብዬ ብጠብቅ ብጠብቅ አንተ ግን ጭራሽ እየባሰብን የመጣው።
ከእህቶቼ ጋር ነው የምገናኘው ሴትዮ።
እስከማውቀው ሁለት እህቶች ብቻ ነው ያሉ፣ እነሱም ክፍለ ሀገር ናቸው።
የግድ እህቶቼ ለመባል በአንድ ማህፀን ማደር አለብን? የአጎት ያክስት ልጅ እህት አይደለም? ቤተሰብ እህት አይደለም?
ጥፋትህን ለመሸፈን ሌላ ማሰበብ አይጠበቅብህም። እኔ ትዳሬን ስለማከብር ነው አብሬ እየኖርኩ ያለሁት። እሺ 80 እንደሌለኝ አስሬ እየዛትክብኝ ለዚያው።
አረ በፈጠረሽ በሌላ ነገር አትዩ።
እና እንዴት ልየው? በምን መንገድ እንዳየው ነበር የፈለግከው?
እንዴ በቃ ነገርኩሽ እኮ ቀለል አድርገሽ እዩ።
ቀለል አድርጌ አላየው። ትሰማኛለህ? ትዳር እንጂ ጨዋታ አይደለም የያዝነው። እሺ
እኔ እንግዲህ ይኸውልሽ ምንም ላደርግልሽ አልችልም።
ምን ማለት ነው?
ከተረዳሽኝ ተረጂኝ፣ ካልተረዳሽኝ ግን ምንም ላደርግልሽ አልችልም። አዝናለሁ።
ቆይ ምን አይነት ሴሰኛ ሰው ነህ?
ምን አባሻሽ አንቺ! ይኸውልሽ ከእንግዲህ እንደዚህ እናገራለሁ ብትይ ማቄን ጨርቄን ሳትይ ይሄን ቡትቶሽን ሰብስበሽ ወደምትሄጂበት መሄድ ትችያለሽ። እሺ እንዴ ነችና ይኸውልሽ ትሰሚኛለሽ ደግሞ ይኸውልሽ ካመሸው ቁጭ ብለሽ የመጠበቅ ግዴታ አለብሽ። ያገባውሽ እኮ እንድትጠብቂ ነው። ደግሞ የምትጠብቂኝ ተጋድመሽ አይደለም፣ ቁጭ ብለሽ ገና ሳንኳኳ ትከፍቻለሽ። እሺ ኮተት እንዴ ነችና።
ምን ላርግ ጓደኛዬ? ባሌ ሴሰኛ መሆኑ እኮ ከማንም በላይ የሚጎዳው እኔን ነው። ግን ምን ላርግ? ሲጀመር መች በህግ አገባኝ። እሱስ ያንን ብሎ አይደል የሚጫወትብኝ። ከአቅሜ በላይ ሆኗል። ቤቱን ለቅቄለት አልሄድ ነገር የምሄድበት የለኝም። አማራጭ የሌለው ምርጫ እየመረረኝም ቢሆን አብሬው መኖር ነው። ባሌን ፈትቼማ ጎዳና አልወጣም። ጎዳና ካሉ ሴቶች ጋር አብሬ ብጋራው እመርጣለሁ። አውቃለሁ ህመም ነው ትርፉ፣ ግን አንዳንዴ የህመምም ምርጫ ይሆናል።
ያዝ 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 ለፍቅራችን wow! ዛሬ ይኸውላችሁ በደንብ መደሰት እፈልጋለሁ። እሺ
ዛሬ እኔ ማስደስተህ
እኔም አለሁልህ፣ የልብህን አውቃለሁ።
ይኸውላችሁ ሁለታችሁም በጣም ታስደስቱኛላችሁ አውቃለሁ። ግን ዛሬ ደግሞ በጋራ ሆናችሁ ለሁለት እንድታስደስቱኝ እፈልጋለሁ።
ዛሬ አንድ ላይ ነው የምናድረው?
አዎ እንዴታ መጠርጠር ውስጥ። ስለዚህ አሁን ዛሬ አንድ ላይ ነው የምናድረው። ቀይዋ ቅዳሜ ነች። ዘና ፈታ ብሎ
እንደዛ ከሆነማ አዲስ ነገር እንሞክራለን። ብቻ አንተ ኪስህን እንዳይበርደው።
ማ አንቺ የኔ ኪስ ነው የሚበርደው? ይኸውልሽ ትሰሚያለሽ፣ የኔ ኪስ መቼም ቢሆን በርዶት አያውቅም። በተለይ ለእናንተ ለሁለታችሁ ሲሆን እኮ ይሄ ኪሴ መሽረጥ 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 እያደረገ እኮ ነው የሚያወጣው።
እናውቃለን አብዬ።
ይሄን ነው አይደለ? አይደል? አሁን ዘና ፈታ ብሉ። ድጋሚ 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 እስኪ ነይ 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 ነይ፣ ለዚህ አንድ ጨምሪላቸው በኔ ውጪ።
ዘና ዘና ዘና። ኧረ በእናትሽ ውይ ተጫወቱ እናንተ። ኡፍ ተመልከቱ ተመልከቱ እስቲ ምን አይነት መሽገር ሴት እንደሆነች። እንዴ አይገባትም እንዴ? ስልክ ካላነሳውላት ወይ አልፈለግኳትም ወይ አልተመቸችኝም ማለት ነው አይደል? በቃ አንዴ መደወል ከጀመረች ይኸው ስልኬ እስከሚግል ድረስ ባትሪ low እስከሚል ድረስ ነው የምትደውለው።
ልክ ነህ እኮ ፍቅር።
እና ለምንድን ነው የምትበጠብጠኝ ታዲያ?
እባክህ እሷን አቃርጋትና ከኛ ጋር enjoy አድርግ።
ይመቻችሁ። አሁን ጠጡ ጠጡ።
እኔ የምልህ ፍቅር፣
ጠይቅኝ እስቲ ምን ላድርግልሽ?
ቤቴ ይዤሽ ገባና አብረን እንኖራለን ብለህ ቃል የገባልኝስ?
ለአንቺም ቃል ገብቷል እንዴ?
ለአንቺም ገብቷል እንዴ?
አዋ አንተ ቃልን አክብረው ውሰደን እንጂ።
እንደዛማ ከሆነ እንዳታስቢ፣ በክብር ነው የምወስዳችሁ።
ግን ሚስትስ?
ለካቺ እሾህ ሚስት ያለች።
እኔ አንተን ካልደበረ ሚስት ኖረችም አልኖረችም ችግር የለብኝም።
እሱንማ እኔም ችግር የለብኝም።
ግን እኮ እሾህ ነች።
ተውና ታዲያ እሾህን ከእሷ ስናገኝ ማሩን ደግሞ ከአንተ ነው የምናገኘው።
በጣም ጥሩ። ይልቅ በቃ እሷ እንደሌለች ቁጠሯት።
ቆይ ግን እሷ ዝም ትላለች ሴት ይዘባ ስትል?
እንዴ እህቶቼ ናቸው ብዬ ነው አይዣችሁ የምሄደው።
ነው እንዴ?
ታዲያስ እህቶቼ አሁን ዘና ፈታ በሉ፣ ጠጡ። Cheers። Wow!
አንተ ስጠብቅ እኮ ሶፋ ላይ ነው ያደርኩት።
መድገም አያስፈልግም፣ አይቼሻለሁ።
ውጭ አድረህ መምጣት ሳያንስ ከውጭ መቀመጥ ምን የሚሉት ነገር ነው?
እንዴት?
ለምን ውጭ አደርክ ብዬ እንዳልቆጣ አስበህ ነው?
ውጭ ሳይሆን ሆስፒታል ነው ያደርኩት።
ቆይ ምን ተፈጥሮ ነው ሆስፒታል የምታድረው?
ጓደኛዬ ታሞ ሆስፒታል ነው ያደርኩት።
ያንተ ጓደኛ ደግሞ ሁሌ ነው እንዴ የሚታመመው?
ምን ማለት ነው?
ሁሌም ባሻ ጊዜ ጓደኛዬን አመመው እያልክ ውጭ ማደርን ተያይዘኸዋል።
እና ከታመመ አትታመም ልበለው እንዴ? የሰው ልጅ ወዶ ነው እንዴ የሚታመመው?
ሁሌ የሚታመመው ለአንተ ምክንያት ይሁን እንዴ?
በይ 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 ሆ በፈጣሪ ስራ ደግሞ ጣልቃ አትግቢ።
ያሳዝናል።
ይኸውልሽ ለማንኛውም አሁን ሁለት እህቶቼ ከክፍለ ሀገር እየመጡ ነው። እሺ።
እነ ትዕግስት ናቸው?
አይ አይደሉም፣ ሳራና ቲና ይባላሉ።
ማለት
ማለት
ለምንድን ነው እኔ የማላውቃቸው እህቶች የሚመጡት?
ጎሽ ደግሞ ብለሽ ብለሽ እህቶቼን ከወንድማችሁ ቤት አትምጡ ልትይ ነው?
ነገርኩ። እኔ የማውቃቸው እህቶች እነ ቲጂን ነው።
ትሰሚኛለሽ? በዚህ ጉዳይ ከአንቺ ጋር ድጋሚ መከራከር አልፈልግም።
እኔም ደግሞ እንዲመጡብኝ አልፈልግም።
ምን ትሰሚኛለሽ? ቦታሽን የዘነጋሽ ይመስለኛል። እህቶቼ ወንድማቸው ቤት መጥተው መጫወት፣ ማደር፣ መቆየት መብታቸው ነው። እሺ። እንዴ ነችና ቀጠል ስትይ ደስ ይለኛል። እያናገርኩሽ አይደል እንዴ?
እኔም እየመለስኩልህ ነው።
ጀርባሽን ሰተሽ እንድታናግርኝ አልፈልግም።
መልሴ ከተግባሬ ጋር የተያያዘ ስለሆነ ተረዳኝ።
እንድንነጋገር እፈልጋለሁ።
እኔ ደግሞ እንድንነጋገር አልፈልግም።
ወደሽ ሳይሆን በግድሽ ታናግርኛለሽ።
እኔ እስከማውቀው ድረስ ፈልጌ እንጂ አንተ አስገድደኝ የምታስደርገኝ ምንም ነገር አይኖርም።
የእህቶቼን ነገር ማውራት አለብን። ነገ ነው የሚደርሱት።
ምን? ቆይ እኔ ከመቼ ወዲህ ነው ወስኜ የማውቀው? አንተ አይደለህ እንደ የቤቱ አድራጊና ፈጣሪ? ቆይ እኔ መቼ ወስኜ አውቃለሁ? ነው ወይስ እህቶቼ አይደሉ?
እያስፈቀድኩሽ ሳይሆን እየጠየቅኩሽ ነው።
ምንድን ነው የምትጠይቀኝ?
ይኸውልሽ ደግሞ እንክብካቤ እንዳታጎልባቸው።
ቆይ እኔ ለአንተ ሚስት ነኝ አይደል?
ምን ፈለግሽ?
የምፈልገውማ እህቶች የምትላቸው ሴቶች ቤት እንዳይመጡ ነው።
ይሄንን ማድረግ አልችልም።
ሚስት ነኝ።
በእህቶቼ ከመጣ ምንም ነገር ሊቀር ይችላል። አንቺም ብትሆኚ።
ምን?
ጨርሻለሁ። ነገ ጧት ስለሚመጡ ተነስተሽ አንዳንድ ነገሮችን እንድታስተካክልላቸው እፈልጋለሁ። ኦ ቲና፣ ሳሪቲ፣ welcome, welcome, welcome። እንኳን ወደ ወንድማችሁ ቤት በሰላም መጣችሁ።
እንኳን ደህና ቆየን። አንተ ቤቱ ውጭ ብቻ ሳይሆን ውስጡም ያማረ ነው።
አደለ? ገና ምን አይተሽ ወደዳችሁት?
በጣም ነው የሚያምረው።
ይኸውላችሁ ባለቤቴ ውስጥ ናቸው ያሉት። ሁሉ ነገር እንቅስቃሴያችን በጠቅላላ በጥንቃቄ ነው። እሺ እንዳይባነን።
ምንም ችግር የለውም፣ እንዳያሳስብክ።
ደግሞ ቤትህን ጠፍቶብን በመከራ ነው የደረስነው።
እንዴ ምን ሆናችኋል? ባለፈው አብረን ያመሸን ጊዜ በስነ ስርዓት አይደል እንዴ ያሳየኋችሁ?
እና ቤትን በጨለማ ሳይተን እንድንዝልህ ነው የፈለገው። ይህንን ፈጣሪ ረድቶን የደረስነው።
ሳባ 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 ትባላለች፣ ተዋውቋት። በቃ እኔ ቦርሳችሁን መኝታ ቤት ላስቀምጥላችሁ፣ እናንተ ከሳባ ጋር ቁርስ ስሩ። ያው እንግዲህ የሴት እንግዳ የለውም ብዬ ነው። አደለም እንዴ ቲና?
እንዴታ
ምንም እንዳያሳስብክ፣ እናግዛታለን።
በቃ እሺ።
ችግር የለውም። ወንድሜ ቆንጆ ቁርስ ነው መብላት ያለበት።
ሴት እንደሌለበት ቤት ቁርስ ሳትሰሪ የጠበቅሽን ንቀሽን ነው።
ወንድሜ ቆንጆ ቁርስ ነው መብላት ያለበት።
እኛ ወንድማችን ፊት አናስደብርሽም ብለን ነው እንጂ የሰራሽው ስራ በጣም ይደብራል።
ኧረ ቀስ፣ በዚህ አይነትማ የሚጣፍጥ ምግብም አታበይንም።
ደስ የማይል ነገር ከሰራሽ ጥለንልሽ ውጭ ነው እሺ የምንበላው።
አጨቅጭቁኝ። መስራት ከፈለጋችሁ መስራት ትችላላችሁ።
እኛም እኮ እንዳንቺ ሴት ነን። ምነው ወጥ መቀቀል የሚቸግረን እንደ ይመስልሽ?
ውይ ፈጣሪ፣ ምን ውስጥ ነው ያስገባኝ?
እህቶች እንዳልሆኑ አውቃለሁ። እንዳይመጡ ፈልጌ የነበረውም እሱን ስለማቅ ነው። እባክህ ፈጣሪ፣ አማራጭ እንደሌለኝ ታውቅ የለ? አንተ ባህሪውን አስተካክለ ፊቱን ወደ እኔ እንዲመለስ አድርገው። የሰፈረበትን ሴሰኝነት መንፈስ እንዲርቅለት አድርግ። እባክህ ፈጣሪ፣ እባክህ። ከውጭ መልከስከሱን አሜን ብዬ ተቀብዬ አይደል? እና ከዚህ በላይ ምን ቻይ ነው ብለህ ነው ውርደቴን ቤቴ ድረስ ይዞብኝ ሲመጣ ዝም ያልከው? እባክህ ፈጣሪ፣ እባክህ ልጄን አንተው ጠብቀኝ እባክህ።
እንዴት ነው የሰራሁትን ቁርስ ወደዳችሁት?
እህቴ ሙች እንዴት አይነት የሚጣፍጥ ምግብ መሰልሽ! እንደዚህ አይነት የሚጣፍጥ ምግብ ከበላው ስንት ጊዜ።
እስኪ ደግሞ ሻዩን እንሞክረዋለና።
ሻዩን እንሞክረዋል። ማነች ሳባ፣ ሻዩን ይዘሽ ነይ እንጂ።
እህቴ ስኳር ስንት ማንኪያ?
ሁለት ጨምርበት።
ተመስገን ከእህቶቼ ጋር በስንት ጊዜ እንደዚህ ተሰባስቤ። Thank you።
እኔ ግን ገና ከመግባታችን ይቺ ሚስት ፊቷ ዘፍዝፋ አልወደድኩት።
ተዋት፣ ትለምደዋለች። ቅናት መሆኑ ነው እኮ።
እህቶቼ ናቸው ተባለች አይደል እንዴ? ምንድን ነው የሚያስቀናት ነገር?
ያው እንግዲህ እህትነታችሁን እኮ አምና መቀበል አልቻለችም። ለዛ ነው።
እናንተስ ምን አልካት?
ከተቀበለች ተቀበለች ነው፣ ካልተቀበለች ደግሞ የራሷ ጉዳይ ነው።
እኔ አሁን የጨነቀኝ አንድ ነገር ነው።
ምንድን ነው እሱ?
እኛ እንዴትና ከማን ጋር ነው የምንተኛው?
እንዴት?
አንተ ከኛ ጋር ነው ከእሷ ጋር ነው የምተኛው?
ያው እኔ የምተኛው ከእናንተ ከሁለታችሁ ጋር ነው። ከፈለገች ደግሞ እሷ ሶስተኛ ተደርባ ያው እንግዲህ ከእናንተ ልምድ መቅሰም ትችላለች።
የምር ግን ከኛ ጋር ነው የምተኛው?
ያው እንግዲህ እሱ እንደ ናፍቆቴ ነው የሚወሰነው።
እንዴት?
እናንተ ከናፈቃችሁኝ እናንተ ጋር አድራለሁ።
ሚስት ከናፈቀችስ?
እሷ ኧረ መቼም አትናፍቀኝም።
ስለዚህ አዳሬ ከእናንተ ጋር ካልሆነ ሁሌም ብቻዬን ነው የምተኛው እያልከን ነው?
እንደዛ ነገር።
ቆይታ እመቤት ምን ካለች ምንድን ነው የምናደርገው?
ታዲያ ምን ችግር አለ? እናንተ ደግሞ ከበላይ ሆናችሁ ወደ ታች እሷን ታዟታላችሁ። Take five. ዋናው ዓላማችን እስኪ አሁንም አንድ ሁለት ሶስት። ምንድን ነው እሺ?
አልወድም።
አትወጂኝም? እወዳለሁ እስከምትይኝ ድረስ አለቅሽም። ትወጂኛለሽ? አንቺስ አትወጂኝም? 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 ጮክ ጮክ
አበበ።
ምንድን ነው እንደዚህ ስሜን ሙሉ ስሜን በመቆጣት ጠራሽ?
ይቅርታ እየተጫወክ ስለሆነ አትሰማኝም ብዬ ነው።
አዎ ከእህቶቼ ጋር ስጫወት ማንንም አልሰማም።
እራት ሰርቻለሁ፣ ላቅርብ?
ውይ የኔ ቆንጆ አንቺ ቢዩ።
ላቅርብ አበበ?
አሰሚም እንዴ? እኛ ውጭ በልተን የመጣ ነው። እዛው ቢዩ።
ይኸውልሽ ከኔ መስማት ፈልገሽ ከሆነ እኛ ውጪ ቀማምሰን መተናል።
እሺ፣ ሌላ የምትፈልገው ነገር ከሌለ ልተኛ ነው።
ይኸውልሽ መኝታ ቤቱ እነሱ ነው የሚተኙት። እሺ።
ምን?
አዎ መቼስ እንግዳ ማክበር ባህላችን ነው አደለ? እንግዳ እያለ እኛ መኝታ ቤት አንተኛም።
ቆይ እኛስ?
እኛማ ሶፋ ላይ እንተኛለን።
ቆይ እኔ ሶፋ ላይ መተኛት እንደማልወድ ታውቂ የለ?
ፍራሽ ላይ መተኛት ግን ትወጃለሽ።
ቆይ ምን አይነት ሰው ነህ ግን አንተ?
ይቅርታ ሳባ፣ አዝናለሁ። በቃ እናንተ ግቡና
ምንድን ነው ብቻሽን የሚያስቅሽ?
አስገርሞኝ ነው።
ምኑ?
ሰውየው በዚህ ከቀጠለ ጨርቋን አስጥሎ ሊያሳብዳት ነው።
ገና ምን አይተሽ? እኔ እና አንቺ ስንጨመርላት ደግሞ ጨርቃ ጥላ ነው የምትጠፋው።
እና ሰውየውን በነፃነት ልንግጠው ነው።
እኔማ ወርቅ ሳላስገዛው ከዚህ ቤት ነቅነቅ አልልም።
አንቺ ደግሞ ወርቅ ትያለሽ እንዴ? እኔ ገና ከወርቅ በላይ ያለውን ሂሳብ እንግጠዋለን እያልኩ ስለ ጭራሽ ወርቅ ምናምን ትያለሽ እንዴ?
ግድ የለም እኔና አንቺ ብቻ ተግተን እናስደስተው እንጂ ደስታው አፍንጫው ላይ ናት።
እና ይህን የሚስት ጸር የሆነ ሰውዬ ዛሬ በቤቱ ነው የምናስደስተው።
ለዚያውም በሚስት አልጋ ነው።
ኧረ ወይኔ
በይ በቃ ደህና እደሪ።
ምን ማለት ነው?
እንዴት
አትመጣም እንዴ?
አልመጣም።
ምን ማለት ነው አልመጣም ማለት?
ከእንግዲህ እህቶቼ ጋር ስለማድር ተመልሼ አንቺ ጋር አልመጣም።
ምን ማለት ነው? ሚስትን አስቀምጠህ ከእህቶቼ ጋር ነው ማድሮ ማለት?
እንዴ እንግዶች ናቸው እኮ።
የፈለገ ነገር ይሁን አልጋዬን አስለቀቀ የሰራህብኝ ግፍ ሳያንስ ጭራሽ ከነሱ ጋር ነው ማድሮ ትላለህ?
ምን ሆነሻል? ከእህቶቼ ጋር ልታለያይኝ እየሞከርሽ ነው?
እኔ እንደዛ አላልኩም፣ ግን እህቶችን እሽሩሩ ብለህ የምታስተኛቸው ህፃን ልጆች አይደሉም። እሺ
ምን አይነት ሰው ነሽ ግን?
የፈለግከው ልትለኝ ትችላለህ፣ ግን እንዴት እንደዚህ ታደርገኛለህ?
እንግዳ ብቻውን የማሳደር ባህል የለኝም።
እና ሚስትን የማስከፋት ባህል ነው ያለህ?
ኦሆ ሴትዮ፣ አሁን ሰላም ልደርበት፣ አጨቅጭቅኝ እስቲ።
እኔ አይደለም የተጨቃጨቅኩ።
ይኸው ስጨቀጭቅኝ ራሱ መድኃኒቴን አልዋጥኩም። አሁን ስንት ሰዓት ነው? ይልቅ ሂጂና አምጪና ልዋጥ።
ሳሎን ነው ያለው፣ ሄደህ መዋጥ ትችላለህ።
ምን ተነስተህ ከዋጥ? ደግሞ ከመቼ ወዲህ ነው ሳሎን የሚቀመጠው? መኝታ ቤት ነው ያለው። ራሴ እውጣለሁ። በቃ ተይው። በቃ እንግዲህ አሁን በይ ደህና ደሪ።
እሺ እባክህ ቢያንስ እንተማመን።
እንተማመን? አንቺ ቀልደኛ ነሽ።
ይሄ ደግሞ አይመጣም እንዴ? ምን ሆኖ የቆየው?
እንጃ። ቆይ እስኪ ሊቀር ነው እንዴ?
ይዛው ይሆናል ጨቅጫቃ ሚስቱ ይሄኔ።
ወይኔ ታስቂኝ።
ኧረ በጣም ነው የምትገርመው። ብቻ በጣም ታስጠላለች። በጣም።
እንዴት ናችሁ?
ወይኔ ወድ እንዴት ነህ? ምን ሆኖ ነው የዘገየው?
ይቺ ጨቅጫቃ አለቅ ብላኝ ነዋ።
ምን እያለች?
ኧረ ተዋት እንዴ! ከእህቶች ጋር አታድርም ብሎ ባል መከልከል አለ እንዴ?
ኧረ እባክህ ደፋር በላት።
ቆይ ግን ለምን አገባት?
ጥሎብኝ ነዋ። ጥሎብኝ ጥሎብኝ አለች ዘፋኙ። ጥሎብኝ ጥሎብኝ ጥሎብኝ።
አትወዳትም አይደል?
ኧረ እኔ ይቺን ወድጃት አላውቅም።
ትንሽ እንኳን ስሜት የለም ለሷ?
ድሮ ድሮ ነበረኝ። አሁን ግን ጥፍንጣፊ እንኳን ስሜት የለኝም ለሷ።
ታዲያ ለምን አትፈታት?
አይ እንደዛ እንኳን አላረግም።
ካልወደድካት ምን ችግር አለው ታዲያ ብፈታት?
ምን መሰላችሁ፣ እኔ ክፉ ሰው መባል አልፈልግም። ባይሆን እንኳን ተማራ ብትወጣ ይሻላል።
ያው እኮ ነው ታዲያ እያደረክ ያለው።
አረ ይለያያል። ውጪ ሳልላት ራሷ ከወጣች የኔ ጥፋት ይቀንስልኛል።
እኔማ በአንተ ቦታ በሆነ የኔ አባርሪያት ነበር።
የዋህነትን ግን ይገርማል። እኔ በአንተ ቦታ ብሆን አጠገቤ ቆነጃጅት እያሉ አጠገቧም አልደርስም ነበር።
አሁን የበለጠ እያናደድኳት ስለሆነ ቤቱን ጥላ ለመጥፋት ብዙ ቀን የቀራት ራሱ አይመስለኝም።
እንደ እውነቱ በጣም ጠንካራ ካልሆነች ነገ ጠዋት አናገኛትም።
አሁን ይልቅ እሷን ተዋትና ለምን ወደ ራሳችን ጉዳይ የለም አንገባም?
ይሻለናል። ብዙ አወራን ስለሱ አይደል እንዴ?
ቀላል
ሰዓት የለንም።
እንዴት ነው?
ራሳችን ጉዳይ።
በቃ እናንተ ሳሎን ጠብቁኝ። መጣሁ። ሳባ፣ አንቺ ሳባ፣ ምንድን ነው ትያለሽ እንዴ? ነቅቷል እኮ። ምንድን ነው ያለ ወትሮሽ እስከዚህ ሰዓት ድረስ መተኛት? ደግሞ ይሄ ሁሉ ዝናብ እየዘነበ እንዴት ነው እስካሁን የምተኚው? ተነሽ በይ።
ልተኛበት ተወኝ።
ተወኝ ትላለች እንዴ? በይ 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 ተነሺ፣ ቁርስ ስሪልን። ይኸውልሽ ደግሞ የሆነ ጨጨብሳ ነገር ወይ እንቁላል ነገር ቢሆን ቆንጆ ነው።
ከፈለክ ራስህ መስራት ትችላለህ። እሺ።
ምን አልሽ አንቺ?
እኔ የማንም ሴተኛ አዳሪ ቀላቢ አይደለሁም።
ስነ ስርዓት ይኑርሽ እሺ። አንቺ ጋጥ ወጥ እህቶቼ ነው ሴተኛ አዳሪ የምትይው?
ሴተኛ አዳሪነታቸውማ ተግባራቸውን ያሳየኝ። የማፍረው በገዛ አልጋዬ መሆኑ ነው። እሺ።
ዝም በይ። ይሄንን ያ ዞምባሽን ደግሞ ወደዛ አድርጊልኝ። ልታለቃቅሽ ትፈልጊያለሽ እንዴ?
በጣም ጨካኝ የሆንክ እንደሆነ ግን ታውቃለህ።
እሷ አንቺን አይመለከትም። ይልቅ ተነሽና ያዘዝኩሽን ስሪ።
የፈለግከውን ነገር አድርግ እንጂ አልሰራም።
ንቀሽኝ ነው?
ንቀትማ አንተ አሳየኸኝ።
ሚስቴ ነሽ፣ ይገባሻል። ያዘዝኩሽን ልትፈጽሚ ግዴታ አለብሽ።
ባልም የሚስትን ፍላጎት ሊያሟላላት ግዴታ አለበት። አንተ ግን
በቅጡ እንኳን 80 የሌለሽ ህገወጥ ሚስት መሆንሽን እያወቅሽ
80 ጊዜ 80 80 አትበልብኝ። በወግ አለማግባት እኮ ለአንተ የሚያሸማቀቅ እንጂ የሚያኮራ ተግባር አይደለም።
ነው። ቆይ አሳይሻለሁ።
አታስፈራረኝ። የሰው ልጅ ፈርቶ አይሞትም። እሺ፣ ለአንተም ቢሆን ህሊና ይስጥና ልቦና ይመልስ እንጂ ሌላ ምንም አይደለም።
ትሰሚኛለሽ? ያልኩሽን አታድርጊና እንተያያለን። እስኪ አንቺ ሳታደርጊ እንተያያለን።
የምናግዝሽ ነገር አለ እንዴ?
አያስፈልግም።
እንዴ እያለቀሽ ነው እንዴ?
ኧረ አላለቀስኩም። ማን ደስ ይበለው ብዬ ነው የማለቅሰው።
እንባ ያስደስታችኋል እያልሽን ነው?
እንደፈለግሽ መተርጎም ትችያለሽ።
እንዴ እያለቀሽ ነው እንዴ?
አላለቀስኩም። ካለቀስኩም ደግሞ ቅድም የላጥኩ ሽንኩርት ነው እንጂ ምንም አይደለም።
ነው እንዴ? እኛም ሽንኩርት ከትፈንልሽ እኮ በእንባ እናጅብሽ ነበር።
ብቻዬን ልትተውኝ ትችላላችሁ።
ወንድማችን አንቺን እንድንጠብቅ አዞናል።
ምን ወንድማችን?
ምን ነው ወንድምነቱ አልተዋጠልሽም እንዴ?
ኧረ ተውጦልኛል። በደንብ ነው የዋጥኩት። እናንተ ካመናችሁበት ይበቃል።
አይዞሽ፣ የወንድምነት ድርሻችን ትንሽ ነው የወሰድንብሽ እንጂ አልጨረስንብሽም።
ባለጌ ናችሁ።
ምን?
የሰውን ባለማማገጥ ቤት ድረስ የመጣ ሰው ባለጌ ከሚለው ቃል ውጭ ምን ይገልጸዋል?
ሰሚኛለሽ? ከዚህ በኋላ አፍሽን ብከፍቺ ከንዝቤ ነው መንቅሬ ማስወጣሽ።
ኧረ ይህንንም የማድረግ ስልጣን አለሽ?
ምን ነው ቀናሽ እንዴ?
አይማ ልጅ ከፈጣሪ ካልሆነ ከየት ይመጣል ብለሽ ነው? እሺማ እሺ እንዳልሽ እንግዲህ። እማ አንድ ነገር ላማክርሽ ፈልጌ ነበር። ትንሽ ስላመመኝ ብርዲው ምን ይሁን አላውቅም። አዎ አንቺ ጋር ክፍለ ሀገር መጥቼ ላርፍ ፈልጌ ነበር። አይ ደህና ነኝ፣ ደህና ነኝ። አቤም ደህና ነው። ኧረ አልተጣላንም፣ እንዲሁ ነው። ስላመመኝ እኮ ነውማ። ታዩ በቃ ታዩ በቃ እማ ታዩ።
እንደዛ ነው እላችኋለሁ። ወይ ዛሬ ቤቱ ቅልል አላለም። ያቺ መሽገር ሄዳ ይኸው ሳምባዬን ሁላ እኮ እንትን አደረገችው።
ማን ያለኩስልን?
ጎሽ እስኪ ስበሽ ስጪኝ። እስኪ ለእሷ ደግሞ ስጫት። እስኪ ለእሷ ደግሞ ስጫት።
ያንተ አሳሳብ እኮ ነው።
ምን
ጺሜ እንዳያቃጥል።
አንደኛ ቲና አንደኛ እየጠጣችሁ ዛሬ ቤቱ የመጨረሻ ቅልል ብሏል። ያሱ እንደው በዛው ትቅር። አሜን በሉ።
አሜን።
ዘና በሉ። ይዋት ይዋት፣ እንግዲህ ይሁ ልትቆጣ ይሆናል እኮ አታፍሪም እኮ አንቺ። አላልኳችሁም? ይኸው ተቆጣች። ይኸውልሽ እኛማ በጊዜ ቤት ተሰብስበን ይኸው እየተዝናናን ፏፈሽ እያልን ነው። አንቺ ነሽ እንጂ የትም አምሽተሽ መተሽ ደሞ ስትቆጪ ትንሽ አታፍሪም እንዴ?
ብቻችን እንድናወራ እፈልጋለሁ።
Sorry፣ እኔ ከእህቶቼ ጋር ነው ጊዜ ማሳለፍ የምፈልገው።
የግድ ማውራት አለብን።
እንግዲህ ግዴታ መነጋገር አለብን ካልሽ ከእህቶቼ ከእናቴ ልጆች የሚደበቅ ነገር ስለሌለ እነሱ ፊት ማውራት ትቻለሽ።
ጥሩ። እነዚህ ሴቶች መች ነው የሚመለሱት?
No, no, no፣ እነዚህ ሴቶች ሳይሆን እህቶቼ ናቸው፣ የእናቴ ልጆች።
የፈለገ ነገር ይሁን መች ነው የሚመለሱት?
ስለዚህ መቼም አይመለሱማ።
መቼስ የራሳቸው ህይወት ይኖራቸዋል አይደል?
ህይወታቸው እኔ ወንድማቸው ነኝ። ስለዚህ አይመለሱም።
ምን ማለት ነው? ይሄ የኔ እናንተ ኑሮ ብቻ ነው። እንደ ባለ ትዳር ደግሞ እዚህ ቤት ውስጥ እኔ እናንተ ብቻ ነን መኖር ያለብን።
ትሰሚኛለሽ? ከፈለግሽ አንቺ ትሄጃለሽ እንጂ እነሱ ከወንድማቸው ቤት የትም አይሄዱም። ጨርሻለሁ። ተጫወቱ። ኧረ እናንተ ተዝናኑ። ተዋል ተዝናኑ።
Yes.
እቺ ምን ቀን ነው እቺን ያገባዋት? እንደው በቃ በጣም እንደው ጭቅጭቅ ስትወድ እኔ ግርም ትለኛለች እኮ። እኔ ግን ብቻዋንማ አይደለችም። እቺ የሆነ ውስጧ የሆኑ የ80 ዓመት ማ ሴትዮዋ ነው አይመስላችሁም እንዴ? በጣም ጭቅጭቅ ከመውደዷ የተነሳ እንዴ ሰው ሳጎርሳት ወጥ በዛ ብሎ የሚጨቃጨቅ ሰው አይገርምም? እሱ ይቅር። ይኸውላችሁ ምስር ወጥ ሳጎርሳት ምስሩ ለአንተ እየጎረስክ ለእኔ ውሃ ውሃውን ታጎርሰኛለህ። አሁን ምስር እንደዚህ ኧረ እቺ ምን የባሰባት እንዴ! ምን ሆነሽ ነው? አረ በቃ እናንተ ዘና በሉ። እኔ እውነት በቃ እኔ ወይ እናንተን አግብቼ ብገ ለምን አታገቡኝም? አግቡኝ እስቲ።
ቆይ ግን ለምንድን ነው እሷን አባረክ ሰራተኛ የማትቀጥርልን?
ቲናዬ፣ ሰራተኛ መቅጠሩን እቀጥራለሁ፣ እሷን ግን አላባራት።
ለምን?
ምክንያቱም እኔ ሳልሆን ራሷ ነች መውጣት ያለባት።
ታስቀኛለህ እኮ።
እንዴት?
እንደዚህ እያሰቃያት ካልወጣች እቺ ምን ይሏታልሽ?
መውጣቷማ አይቀርም።
እኔ የምፈራው በዚህ ስቃይ ከቀጠለች ከእሷ ቀድሞ ሬሳዋን ነው የሚወጣው ከዚህ ቤት።
እሱም ፍሬልኝ።
እሱ የማይቀር ነገር ከሁለት አንዱ ግን ይወጣሉ።
ዋናው መውጣታቸው ነው
አይደለ?
በጣም ታናደኝ።
ያው ሁለቱም በለቅሶ መውጣት ነው ነገሩ። ሬሷን ቢወጣ እሷን ብትወጣ ግን ልዩነቱ እሷ ከወጣች ራሷ እያለቀሰች ነው የምትወጣው። ሬሷ ግን ከወጣ እኔ ራሱ ባለቤቴ ባለቤቴ የልጅነቴ የልጅነቴ፣ ኧረ እኔ አልችልም፣ ኧረ እኔ አልችልም።
እያለቀሰ
ኧረ አልቻልኩም።
እኛ እንይዛለን ከዛ በኋላ።
ተውኝ ተውኝ ተውኝ፣ እስኪ ተውኝ ተውኝ ተውኝ። እንግዳ በሰላም ኧረ እዛ ጋር ዘግኗቸው ንፍሮ።
አይዞህ አይዞህ አይዞህ።
ወይኔ ባለቤቴ፣ ወይኔ ወይኔ!
ኧረ በቃ በቃ በቃ።
ሳትሞት ገደልካት እኮ።
አይ ሰው ግን እንደዚህ የሚያለቅሰው ለካ የምሩን አይደለም ማለት ነው። አሁን እኔ መቼስ ብትሞት ዝም አልልም።
ታለቅሳለህ ግን?
አላለቅስም።
እኔ
ከዛ ውጪ እኮ
በቃ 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 በቃ።
ይውጣለት ያልቅስ
በቃ መሞቷ ስለማይቀር።
ከዚህ ቤት ከኔ ቀድሞ ሬሳ ነው የሚወጣው። እንደ ሚስት መኖር ካልቻልኩ እንደ ገዳይ እኖራለሁ። ለዚህ ወንጀል ደግሞ ኃላፊነቱን ያመጣቸው ሴተኛ አዳሪዎች ይወስዳሉ። ምክንያቱም ገዳዩ እኔ ብሆንም መንስኤው ግን አንተና እነሱ ናቸው። አንተ በሞት ቅጣትህን ስትቀበል፣ እነሱ ደግሞ የአንተ ሞት ኃላፊነት በመቀበል ቅጣታቸውን ይቀበላሉ። ይህንን ሳደርግ ለአንተም ለሴተኛ አዳሪዎችም እንዲመች አቀናብሬ ነው። ገሃነም እሳት እንገናኝ።
እኛ እኮ ኢትዮጵያውያን ነን። አይደለም 3 እና 4 ይቅርና ከ85 በላይ ብሔር ብሔረሰቦች ተዋደን በጋራ የምንኖር ህዝቦች እኮ ነን። ስለዚህ ይሄ ደግሞ አልፈልግም የሚል ሰው ያው የራሱን ሀሳብ በራስ መወሰን እስከ መገንጠል የሚለውን አንቀጽ በገዛ ፍቃዱ ተግባራዊ ያደርጋል ማለት ነው አይደል? ወይኔ አረ የመድኃኒቴ ሰዓት ደርሷል። መድኃኒቴን አምጪልኝ እስቲ።
ቆይ እኔ ላምጣልህ። መድኃኒትን እዛ አላገኘሁትም። ቆይ እስኪ እዚህ ልፈልግ።
የት ሄዶ ነው?
እኔ እንጃ። ቆይ አሁን
ውይ ደግሞ አንድ ብቻ ነው የቀረኝ።
መድኃኒትም እኮ አልቋል።
አቤት የኔ በደል ብዛቱ! በደሌን በምንም ልክሰው አልችልም። በደሌን የምክሰው ስቃይን በማየት ብቻ ነው። አዝናለሁ። ጨካኝ ሰው ሆኜ አይደለም፣ ግን ጭካኔን ወልጃለሁ። ጭካኔን አስረግዜ ያስወለድከኝ ደግሞ አንተ ነህ።
ኧረ ወይኔ ወይኔ ጉዳችን ምንድን ነው የምናደርገው አሁን? ወይኔ ኧረ አቤ ተነስ! አቤ አቤ! ኧረ ወይኔ ጉዴ ምን ላድርግ? እሺ ምን ላድርግ?
ሰው ጥሪ በእናትሽ።